الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين. الحمد لله حمدا يوافي نعمه ويكافئ مزيده كما ينبغي لجلاله وعظيم سلطانه. ربنا ولك الحمد። ውድ ወንድሞቻችን በያላችሁበት ከሁሉም በፊት የአላህ ሰላምታ ይድረሳችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በመቀጠል ለዘንድሮ ለ1445ኛው ዓመተ ሂጅራ ዒድ አልአድሓ ሙባረክ እንኳን አደረሳችሁ፣ እንኳን አደረሰን ለማለት በድጋሜ ለማለት እወዳለሁ። እንዲሁም በተለይ ለሑጃጆቻችን አላህ ወፍቆን ለዘንድሮ ለ1445ኛው ዓመተ ሂጅራ ሐጅ ወፍቆን ሁላችንም የሚጠበቅብንን ግዴታዎች በአላህ ፈቃድ አቅማችን በፈቀደው መሰረት ታግለን ወጥተን ወርደን ግዴታችን፣ ሸሪዓዊ ግዴታችን ለመወጣት ከዑምራ ጀምረን እስከ ሐጅ መጨረሻ ላይ በሰላም በደስታ በመድረሳችን የአላህ ምስጋና ቁጥር ስፍር የሌለው ለአላህ ይገባው። እንኳን ለዚህ አበቃን፣ እንኳን ለዚህ አበቃችሁ። አልሐምዱሊላሂ ረብል ዓለሚን። ሑጃጆች በተለይም ኢትዮጵያውያን ሁጃጆች ዛሬ ላይ ያለነው ማንኛውም የዑምራና የሐጅ ስራ አገባደን ዛሬ የመጨረሻ የጀመራት መወርወሪያ ላይ እንገኛለን። ግማሾቻችን ፈመን ተዐጀለ ፊ የውመይኒ ፈላ ኢስመ ዐለይሂ አላህ በሚለው መሰረት በማድረግ በሁለት ቀን ማቆም እንደሚቻል አላህ በቁርአኑ ስለ አስቀመጠልን፣ ያንን መሰረት በማድረግ ግማሾቻችን ትላንትናውኑ ጀመራትን ወርውረን ጨርሰን በሰላም ወደ የተቀደሰችና የተከበረች መከተል ሙከረማ ተመልሰን መካ ላይ ዛሬ እንገኛለን። ግማሾቻችን ደግሞ ያችን ሶስቷንም ቀን ለምን እጎላታለሁ በሚል እሷንም ለማሟላት ዛሬ ሚና ላይ ይገኛሉ። ማታ ላይ ሁሉም አገባዶ ይመጣል ማለት ነው። ለዚህ ያበቃንን አላህ ከብዙ ልፋትና ውጣ ውረድ በኋላ በሰላም በደስታ ለዚህ ያበቃንን አላህ ሁሌ ምስጋናችን አይለየንምና ደግመን ደጋግመን ለቤተሰቦቻቸውም ለነሱም እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ወዳለሁ። አልሐምዱሊላህ የሐጅ ስራ ሰዎች እንደሚያስቡት፣ ማለት ሰዎች ስንል ሐጅ ያላደረጉት ዑምራ ያላደረጉት ሰዎች የሚያስቡት፣ አልፎ አልፎ የሚያውቁ እያሉም ቢሆን ሌሎች እንደ መዝናኛ ይቆጥሩ ነበረ። አይደለም። ሐጅ ማለት በጣም አዳጋችና በጣም ከባድ፣ በጣም ልፋት የሚያስፈልግ፣ ጉልበት የሚያስፈልግ፣ እውቀት የሚያስፈልግ፣ ከፍተኛ ሰብር የሚያስፈልግ፣ ትዕግስት የተሟላበት መሆን ያለበትና ማንኛውንም እዚህ ላይ የሚያጋጥመውን ነገር መቋቋም፣ በሰብር ማለፍ፣ መቻቻል የተሞላበት መሆን ግድ ይላል። እነኚህ ካልተሟሉ ሐጅ ሊደረግ እንደማይቻል ሁሉ ነው የሚታየው። ከህዝብ ብዛት አኳያ ስናየው አልሐምዱሊላህ፣ ይህን የሚያክል በሚሊዮኖች የሚቆጠሩ ህዝቦች በአንድ ሜዳ ላይ ተሰብስቦ አንድም አንድን ሳይጎዳ፣ አመመኝ፣ ደከመኝ፣ ተረገጥኩኝ፣ ተገፋሁኝ ሳይባል በመቻቻል፣ በፍቅር፣ በመሳሳቅ ማሳለፉ ከባድ ነውና በእግር ጉዞ ረዥም ረዥም በፍጹም በተለይ ደካማ ሽማግሌ፣ አሮጊት፣ በፍጹም መሄድ የማይታሰብ ሁሉ ማሻ አላህ፣ አላህ ስብሓነሁ ወተዓላ አግርቶላቸው ለአላህ ብሎ ስለሚለፉ፣ ለአኺራቸው ብሎ ስለሚለፉ ያንን ሁሉ ተቻችሎ ተቋቁሞ ጀመራትን ለመወርወርም ሆነ ጠዋፍና ሳዕይን ለማድረግ ረዥም ጉዞ የሚጓዝበት ያገኘነው እዚህ አካባቢ ነውና ይሄ ሁሉ ለአላህ ተብሎ ነው፣ ለሰው ተብሎ ሳይሆን። ይሄንን አስችሎን አላህ ስብሓነሁ ወተዓላ አግርቶልን ይሄንን ሁሉ ልፋት ውጣ ውረድ አላህ በሚዛናችን እንዲጻፍልንና ኢንሻ አላሁ ተዓላ ነገ አጅር የምናገኝበት አላህ እንዲያደርግልን። እንዲሁም ደግሞ የተጎደሉት ነገሮች ሊኖሩ ይችላሉ። ሙሉ ለሙሉ ሰው ልጅ ስራውን ሰርቼ ሙሉ ለሙሉ አስገኝቼ ያለው ብሎ መናገሩ በጣም ይከብዳልና እኛ እንደ እስልምና፣ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ በተለይም ደግሞ እንደ ሐጅና ኡምራ ኮሚቴ ዘርፍ ለሁጃጆች የምናደርጋቸው ኽድማዎች በአቅማችን፣ እነሱም ቢሆን በአቅማቸው የሚችሉትን እየታገሉም ቢሆን ሙሉ ለሙሉ አሟልቶ ሙሉ ነው ለማለት በጣም ይከብዳልና ሙሉ አላህ ብቻ ነውና የሰው ስራ ጉድለት አያጣምና በጎደለም አላህ እንዲሞላልን። በተለይ ኢትዮጵያውያን ሁጃጆች ሰብራቸው፣ ትዕግስታቸው፣ ሱብሓነላህ አደባቸው በጣም የሚያምርና የሚያስደንቅ ስለሆነ ኢትዮጵያን ሁጃጆች በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በዚህ አጋጣሚ ሊያመሰግናቸው ወዳለሁ። አላህ ያመስግናችሁ፣ አላህ ይቀበላችሁ፣ ስራችሁ አላህ ዘንድ የተቀበለ ይሁን። እንዲህም ስንል ደግሞ የጎደሉት ነገር የሉም ማለት ስለማይቻል እንዳልኳችሁ የጎደሉትንም ነገር እኔ በራሴ ዘንድሮ አላህ ወፍቆኝ ብዙ ሙኸየሞች ላይ፣ ብዙ ድንኳኖች ላይ ዞሬ፣ በተለይ እነሱ በማይነቁበት ሰዓት፣ እነሱ በተኙበት ሰዓት ዞሬ ውስጥ ገብቼ ድንኳን ውስጥ ቆሜ ሁሉንም ውጭ የሚተኙ፣ ድንኳን ውስጥ የሚተኙ ጎብኝቼ፣ የምግብ ቦታቸው ሳይቀር ሁሉ ዞሬ፣ አላህ ብቻ በማያኝ እንደው ሚዲያ እንኳን ባሌለበት አካባቢ ሁሉ ዞሬ አይቻለሁ። ያው የሚያረካም አግኝቻለሁ፣ የሚያሳዝን ሁሉም አግኝቻለሁኝና ይሄንን ሁሉ ሁጃጆቻችን ሱብሓነላህ በመቋቋም በትዕግስትና በሰብር ያሳለፉት ትልቅ ነገሮችም አይተናል ማለት ነው። ስለዚህ የኢትዮጵያ ሁጃጆችን ደግሜ ደጋግሜ ለማመስገን ወዳለሁ። ማመስገን ብቻ ሳይሆን አላህ ቤተሰባቸውንም እነሱንም ከሌሎችም ጭምር ኢንሻአላህ በየዓመቱ እዚች የተቀደሰች የተበረከች ምድር ላይ አላህ እንዲያቆማቸው ኢንሻአላሁ ተዓላ እማጸናለሁ። በዚሁ አጋጣሚ ለዚህ የዘንድሮ ሐጅና ዑምራ በሸሪዓው መሰረት እንድንወጣ፣ እንድንተገብር፣ እንድንሰራ ያገዙንን አካላቶች ሁሉ በዚህ አጋጣሚ ሳላመሰግናቸው አላልፍም። ከሀገር ቤት ጀምሮ ነው። ሀገር ቤት መንግስታችን ከኛ ጋር ቆሞ የምንፈልጋቸውን ነገሮች ሁሉ ከኛ ጎሮ ጋራ ሆኖ አመቻችቶ ከዶላር ጀምሮ ማለት ይቻላል ኢትዮጵያ ንግድ ባንክን በቅድማ እንዲሁም ደግሞ ኢትዮጵያ አየር መንገድን እንዲሁም በየዓመቱ ከኛ ጋራ የሚቆሙት በሁለመናቸው በአገልግሎታቸው በቅንነትና በቀናነት እየተባበሩን ሁጃጆቻችን በዛ መልክ ሲያስተናግዱ የነበሩ የኢትዮጵያ አየር መንገድን ከልብ ሊያመሰግን ወዳለሁ። እንዲሁም የቅርንጫፎቹ ያሉት የየክልሎቹ ሁጃጆቻችን በሚገባ መንገድ አስተናግዶ ያልነበረ ያልታሰበ፣ ማለትም ድሮ አዲስ አበባ እስልምና ጉዳዮች ጽሕፈት ቤት ድረስ መጥቶ 2 ወር 3 ወር ከዛ በላይም ከዛ በታችም ሲሰቃዩ፣ ሲዘረፉ፣ ሲሞቱ፣ ሲበደሉ፣ ሲንገላቱ የነበሩ ቀጥታ በየክልላቸው ጨርሶ ቦሌ ድረስ መጥቶ እንዲሳፈሩ ለመጀመሪያ ጊዜ የተደረገ system ና አልሐምዱሊላህ የተሳካ በመሆኑ በሀገራችን የተሳካ ሁኔታ ሰርተናል ብዬ ኢንሻአላሁ ተዓላ አምናለሁ። ይሁን እንጂ በዚች አገርም ሙሉ ለሙሉ በዛ መልክ ተሳክቷል ብዬ አፌን ሞልቼ ባልናገርም የተገኙት ውጤትና አልሐምዱሊላህ የተገኙት እንዲሁም አጋጣሚ እድሎች በጣም የሚያኮሩ፣ የኛ የሁጃጆች ትዕግስትም መቋቋምም በጣም የሚያኮሩ ስለሆነ ኢንሻአላህ የአኺራ ጉዳይ ነውና ብንበደልም ያው ሰው ይበድለናል ብለን ባናስብም አጋጣሚ የስራው ባህሪ የመሬት ጉዞ በተለይ የእግር ጉዞ በማይታሰብ መልኩ በተለይ በጀመራት ላይ የዚህ መንግስት በጣም የሚመሰገን መንግስት ነውና ሳዑዲ መንግስት በዚህ አጋጣሚ ሊያመሰግን ወዳለሁ። ከኛ ጋራ ያደረገ ከዓለሙ ጋራ ያደረገው ትብብርና ለሁጃጆች ያደረገው እንክብካቤ ወደር የሌለው በመሆኑ ይሄንኑ ስል ለምንድነው ለሰላም ብሎ ጉዳቱን ለመቀነስ ብሎ መኪናዎችን ከአንዳንድ መሻዒሮች ምሳሌ ከጀመራት፣ ከዓረፋ እንዲሁም ደግሞ ከሐረም በማራቅ ረዥም የእግር ጉዞዎች ያጋጥሙናል፣ ያጋጥሟቸዋል። እኛ ትላልቅ ሰዎቻችን በጣም አድካሚ የሆነ ጉዞ ይገጥሙናል። ይህንን ሁሉ ያደረግነው ለአላህ ስለሆነ ለአላህና በአላህ ነውና አጅራችን አላህ ላይ ነውና ትልቁና ዋነኛው ሁላችንም በሰላም ጀምረን በሰላም በመጨረሳችን ወደር የሌለው ምስጋና ለአላህ ይገባው ይላለው። ከዚህ ጋራ የቆሙትና እንድሳካ ይሄ ሐጅ በሸሪዓው መሰረት እንድሳካ ላደረጉት ዑለማዎቻችን፣ ዱዓቶቻችን፣ ሙፍቶቻችን ሁሉም ከኛ ጋራ ለዚህ የሐጅ ስኬታማነት የቆሙትን ሁሉንም በዚህ አጋጣሚ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ሊያመሰግን ወዳለው። በመጀመሪያም በመጨረሻም ምስጋና የአላህ ነውና እንኳን ስለዚህ አበቃን፣ እንኳን ስለዚህ አበቃችሁ። በየአመቱ የምንመላለስና የምንመራረቅ አላህ እንዲያደርገን እማጸናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።